የዛሬው ኹጥባችን የሚያተኩረው በአሁኑ ሰዓት በተለይ የቢድዓ አራማጆች ቢድዓቸውን ገበያ ይዘው የሚወጡበት፣ ብዙ ተከታይ ለማፍራት ላይ ታች የሚሉበትና ስለ ቢድዓ በጣም የሚሰበክበት፣ social media ውም ቴሌቪዥኑም የተለያዩ የመገናኛ አውታሮች በሙሉ ቢድዓን ሞቅ ደመቅ የሚያደርጉበት ሰዓት ነው። በእንዲህ አይነት ሰዓት ላይ ደግሞ የተውሂድ ሰዎች፣ የሱና ሰዎች እኛ ምን ቸገረን እንደፈለጉ እነሱ ያድርጉ እኛ እስካልሰራ ነው ድረስ ብለው ዝም ማለት አይገባቸውም። አላህ ስብሓነሁ ወተዓላ የበኒ እስራኤሎችን ታሪክ ሲያነሳልን በቅዳሜ ቀን አሳ አታጥምዱ የተባሉት ሰዎች አሳ ሲያጠምዱ ሌሎች ሲከለክሉ ሊመ ተዒዙነ ቀውመን ላሁ ሙህሊኩም፣ አላህ የሚያጠፋቸውን ሰዎች እናንተ ለምን ትመክራላችሁ? ስራቸው ያውጧቸው፣ ተዋቸው ያሉትን ሰዎች አላህ እንዳልማራቸው ነው ባዕዱ ሙፈሲሪን የሚያነሱት። ምክንያቱም አላህ ስብሓነሁ ወተዓላ ቁርአን ላይ ፈለማ ነሱ ማ ዙኪሩ ብሂ አንጀይና አለዚነ የንሀውነ ዐን ሱእ ይላል። የተመከሩትን አደራ የተባሉትን ነገር ሰዎቹ ሲረሱ እነዛን ከመጥፎ የሚከላከሉትን ተዉ የሚሉትን ሰዎች አዳናቸው አለ አላህ። በተቃራኒው ደግሞ ወአኸዝነ አለዚነ ዘለሙ ቢዐዛብን በኢስን ቢማ ካኑ የፍሱቁን አለ። ወንጀል ይሰሩ ያጠፉ የነበሩትን ሰዎች ደግሞ በከባድ አዋራጅ በሆነ አደገኛ ቅጣት በማመጻቸው ሳቢያ የያዝናቸው በዛ ይላል። አንዳንድ ሰዎች እነሱና መካከለኛ ነን ለማለት የሚፈልጉ ሰዎች አሉ። ቢድዓ የሚሰሩ ሰዎችን አትንኳቸው፣ እነሱም በቢድዓቸው አንተም በሱና። እንዲህ አይነት አባባል ኢስላም አይቀበለውም። በነገራችን ላይ ይሄ ሰዓት ላይ እነሱ ስለ መጥፎ ነገር ስለ ሙንከር ነገር ጥሪ ሲያደርጉ መሳጅዶችን የጭፈራ መሳጅዶችን የሙንከር ቦታ ሲያደርጓቸው ወንድና ሴት ተቀላቅሎ ሲጨፍርበት ሰዎች የእነሱን ቢድዓ ያላራመደን ሰው በኩፍር ሲከሱ ነቢዩን ሰለላሁ ዐለይሂ ወሰለምን አይወዱም፣ እነዚህ ሰዎች ዲን የላቸውም ኢማን የላቸውም ብሎ ነቢን አይወድም ማለት እኮ እያከፈረህ ነው ያለው። በነገራችን ላይ ነቢዩን ሰለላሁ ዐለይሂ ወሰለምን መውደድ የእያንዳንዱ ሙስሊም ግዴታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ትክክለኛ አማኝ አይሆንም እኔ እሱ ዘንድ ከወላጆቹ ከልጆቹ ከመላው የሰው ዘር ሐታ ከነፍሱ ጭምር የበለጠ ተወዳጅ እስካልሆንኩ ብለዋል። ነቢን የማይወድ ሰው እኮ ወይ ካፊር ነው ወይ ሙናፊቅ ነው ሊሆን የሚችለው። የእነሱን ቢድዓ ያላራመደ ሰው ነቢያችንን አይወድም እያሉ ህዝብ የሚያሳስቱበት ሰዓት ሱና የያዙ ሰዎች የእነዚህ ሰዎች የድርጊታቸው ተካፋይ አለመሆናቸውን በሱናቸው ላይ እንደሚቆሙ ስህተት ላይ እንዳሉ የመናገር ግዴታ አለባቸው። ይሄን ደግሞ እኔ አይደለሁም ያልኩት። ይሄንን ያሉት አሽረፉል ኸልቅ ሰይዱል ሙርሰሊን ናቸው። ኢማም ሙስሊም በዘገቡት ሐዲስ ላይ አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላል? أن رسول الله صلى الله عليه وسلم قال ما من نبي بعثه الله في أمة قبلي አሉ። አንድም ነቢይ ከኔ በፊት በምድር ላይ የተላከ የለም إلا كان له من أمته حواريون وأصحاب ይላሉ። ለዛ ነቢይ ሐዋርያቶችና ባልደረባዎች ያሉት ቢሆን እንጂ يأخذون بسنته ويقتدون بأمره ሱናውን የሚይዙ በትእዛዙ የሚመሩ ثم إنها تخلف من بعدهم خلوف አሉ። ከዚያ በኋላ መጥፎ ሰዎች መጥፎ ምትኮች ይተካሉ። የመጀመሪያው ጥሩ ትውልድ ሲያልፍ እንክርዳዱ ይመጣል እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ምርቱ እያለቀ ሲሄድ መጥፎዎቹ ይተካሉ። ምን የሚሉ የቁሉነ ማ ላ የፍዓሉን አሉ፣ የማይሰሩትን የሚናገሩ ወየፍዓሉነ ማ ላ ዩእመሩን አሉ፣ ያልታዘዙትን የሚሰሩ ይመጣሉ አሉ። ይሄ ሶሒህ ሙስሊም ላይ ያለ ሐዲስ ነው። ሪያዱ ሳሊሂን ላይ ገልጠህ ልታነበው ትችላለህ። እንዲህ አይነት ሰዎች ይመጣሉ አሉ። ይመጣሉ ብቻ ብሎ ነቢይ አልተውትም። ምን አደረጉ? ፈመን ጃሃደሁም بيده فهو مؤمن አሉ። እነዚህ ሰዎች የማይሰሩትን የሚናገሩ፣ ያልታዘዙትን የሚሰሩ ሰዎችን አይቶ ዝም ያላለ፣ በእጁ የተከላከለ፣ የምትሰሩት ነገር ሙንከር ነው ተው ብሎ የሚከላከል ሰው فهو مؤمن አሉ። ጉልበት ኖሮት ሙንከሩን ሲሰራ፣ አግባብ ያልሆነ ነገር ሲያደርግ ከነ መሳሪያው ነጥቆ፣ ከነ ከበሮ ከነ ድቤው ወደዛ አሽቀንጥሮ አደብ ያዝ። ይሄ አላህ ቤት لإقامة ذكر الله ነው፣ ولإقامة الصلاة ነው፣ ቂራት ሊቀራበት ኢባዳ ሊደረግበት እንጂ የጭፈራ መድረክ አይደለም ብሎ እዛ ጋር የሚተረማመሰውን አደብ ያሳዘ፣ የመስጂዱን ክብር የሚያስጠብቅ እንደማለት ነው በምሳሌ ስናነሳው። ይሄ ሙእሚን ነው እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ይሄን ያልቻለ ደግሞ ሁሉም መብቱ ነው በሚባልበት በእንደኛ አይነት ሀገር ሱልጣ ኸሊፋ በሌለበት ቦታ ومن جاهدهم بلسانه فهو مؤمن አሉ። ልክ አይደላችሁም ብሎ በምላሱ የሚቃወማቸው ሰው እሱ ሙእሚን ነው ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ሙእሚን ነው አሉ። እንግዲህ በምላስ ነው። ከዚህ ባሻገር ومن جاهدهم بقلبه فهو مؤمن አሉ። ደግሞ አልችልም፣ በአንደበቴ ብናገር ጉዳት ያደርሱብኛል፣ ሕይወቴ አደጋ ላይ ይወድቃል ብሎ ፈርቶ በቀልቡ ቢያንስ የጠላ ሰው ማለት ነው። የሙንከሩ አንዳንድ ሰው adapt ያደርገውና ቢድዓውን ራሱ አጠገቡ ሲሰራ ምንም sense የማያደርግ ሰው አለ። ምንም ስሜት የማይሰጠው የማይከፋው ሰው አለ። ቢያንስ በቀልቡ በምላሱ ባይናገር በቀልቡ ያወገዘ እሱ ሙእሚን ነው። ከዚያስ وليس وراء ذلك من الإيمان حبة خردل ይላል። ከሶስቱ ውጪ አንድ ሰው ከሆነ የሰናፍጭ ፍሬ ክብደት ያህል ኢማን በቀልቡ ውስጥ የለም ይላል። ልብ ብላችኋል። የኢማን መገለጫ አደረጉት ነቢዩ ሰለላሁ ዐለይሂ ወሰለም። አንተ ስትችል በአቅምህ በጉልበትህ፣ ሳትችል በአንደበትህ፣ ሳትችል ደግሞ በቀልብህ መጥላት አለብህ። ምን ችግር አለው ይላል። ዲኑ ሰፊ ነው፣ flexible ነው ኢስላም፣ የፈለገ የፈለገውን ያድርግ አይነት ነገር። አላህ ነው ሂሳብ የሚሰጠው፣ አላህ ነው፣ አንተ ምንድነህ ይላል አንዳንዱ ተነስቶ። ይሄ ሐዲስስ እሺ ምን እናደርገው? ይሄ ሐዲስ በዲን ላይ ያልታዘዙትን የሚሰሩ የማይሆንን ነገር የሚናገሩ ሰዎችን ሀይ በሏቸው፣ አደብ አስይዟቸው የሚለውን ምንድን ነው የምናደርገው? ይህንንም ሐዲስ እንጨፍልቀው من رأى منكم منكرا فليغير بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان ተብሏል። እዚህ ድረስ ቢድዓ የሚባለው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ከባድ ነገር وشر الأمور محدثاتها ብለዋል። ከመጥፎ ነገሮች ሁሉ እጅግ መጥፎ የሚባለው محدثاتها በዲን ላይ የሚፈጠር ነገር ነው። ለምን? ዲንን አደጋ ላይ ስለሚጥል፣ ኢስላምን አደጋ ላይ የሚጥል፣ ሙስሊሞችን የሚበትን። ዛሬ አንድነታችንን ያናጋው የነቢዩ ሱና መከተላችን ሳይሆን አንዱ ቢድዓ ሲሰራ ሌላኛው ለምን አትሰራም ሲባል ይሄ ነው ችግር እየፈጠረ ያለው አይደለም እንዴ? በመሰረቱ ማለት ነው። وشر الأمور አሉ። ከዚናውም ከኸምሩም ከነፍስ ግድያውም እነዚህ ደረቅ ወንጀሎች ናቸው። ወንጀለኛውም ወንጀል ናቸው ብሎ ነው የሚሰራቸው። እዚህ ጋር ግን በተቃራኒው ይሄንን የሚሰራ ሰው ተዋብ አገኝበታለሁ፣ ወደ አላህ ሱብሓነሁ ወተዓላ እቃረብበታለሁ ብሎ ነው የሚያስበው። መቼም አይተወውም፣ ምናልባት አላህ አቅሙን የከፈተለት ዕለት ካልሆነ በስተቀር። ስለዚህ ይሄ وشر الأمور محدثاتها وكل محدثة بدعة፣ ማንኛውም በኢስላም ላይ ወደ አላህ ያቃርባል፣ አላህ ጋር ያደርሰኛል ተብሎ በዲን ላይ የሚፈጠር ነገር ቢድዓ ነው፣ መጤ ነገር ነው አሉ። وكل بدعة ضلالة፣ ማንኛውም ቢድዓ ጥሜት ነው። وكل ضلالة في النار ነሳኢ ሪዋያ ላይ እንደሚያሳየው ቢድዓ የተባለ ነገር በሙሉ ደግሞ ጥሜት ነው። ጥሜት ደግሞ ማደሪያው ጀሃነም እሳት ነው ብለው ነው ያስቀመጡት ነቢያችን። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የቢድዓን አደገኝነት የገለጹበት ነው። ቢድዓ ማለት forged ማለት ነው። Forged ታውቃለህ? Forged original ብር እዚህ ጋር ይኖራል። Original ኡን ብር አደጋ ላይ መንግስት አንድ ኖት ሲያወጣ ያንን የሚገዳደር በጎን ደግሞ ኮንትሮባንዲስቶች የሆነ ነገር ያስገባሉ። መንግስት የራሱን ብር ለመጠበቅ ምን ያደርጋል? ያንን forged ያመጣውን ሰው በወንጀለኝነት ይከሳል፣ ያስረዋል፣ እርምጃ ይወስድበታል። ለምን? ትክክለኛውን ኖት አደጋ ላይ ስለሚጥለው ማለት ነው። መተማመን ስለሚያጠፋ። ቢድዓ ማለት ልክ እንደዚህ ነው። አብዱላህ ብን ዑመር كل بدعة ضلالة وإن رآها الناس حسنة ይላል። ማንኛውም በዲን ላይ የሚፈጠር ነገር ቢድዓ ነው፣ ضلال ነው፣ ሰዎች መልካም መስሎ ቢታያቸውም እንኳ ይላል። فلذلك አብዱላህ ብኑ መስዑድ رضي الله عنه ሲያነሳ ምንድነው ያለው? اتبعوا የነቢን ሱና ተከተሉ፣ መንገዱን ያዙት፣ ولا تبتدعوا በዲናችሁ ላይ አዲስ ነገር አትፍጠሩ። فقد كفيتم እናንተ አላህ ገላግሏችኋል። አላህ የምትቃረብበትን ነገር ራስህ fabricate አድርግና ሞክር ተብሎ ለእያንዳንዱ ሰው አልተተወም ማለት ነው። ምክንያቱም አላህ ጋር የምትቃረብበት ነገር ግልጽ ተደርጎ ተቀምጧል ማለት ነው። አላህ ገላግሏችኋል። የነቢይ ሱና ወደ አላህ የምትቃረቡበትን በሙሉ ሶሐባዎች ታቢዕዮች ለእናንተ አድርሰዋል። ይሄ ምክር የሚለግሰው ኢብኑ መስዑድ ለማን ነው? ለታቢዕዮች ነው። فقد كفيتم አለ፣ አላህ ገላግሏችኋል፣ ያለውን ስሩ። ولو فعلوا ما يوعظون به لكان خيرا لهم። አደራ የሚባሉትን የሚመከሩትን ነገር ቢሰሩ ለነሱ የተሻለው መንገድ ይሄ ነበር ነው ያለው አላህ። ስለዚህ ምን አለ ኢብኑ መስዑድ? وكل بدعة ضلالة፣ ቢድዓ የተባለ በሙሉ ጥሜት ነው፣ በምንም ሂሳብ ማለት ነው። ኢብኑ አባስ ምን ይላሉ? ስሙ አሏቸው፣ إنما هو كتاب الله وسنة رسوله፣ ነገሩ ወይ ቁርአን ነው ወይ ሐዲስ ነው አሉ። فمن قال بعد ذلك برأيه፣ ከዚህ በኋላ ተነስቶ በግል ዝንባሌው ያሻውን የሚያወራ ሰው فلا أدري أفي حسناته يجد ذلك أم في سيئاته አለ። ይሄንን የሚሰራውን ስራ በወንጀል መዝገቡ ላይ ይስፈር፣ በሐሰናት መዝገቡ ነው ያላቅለትም። ምን በማውገዝ መልኩ ነው። ነገ አላህ ፊት ሲቀርብ ምን እንደሚገጥመው ራሱ ይወቅ። ያኔ يوم تبيض وجوه وتسود وجوه፣ ፊቶች የሚያበሩበትና የሚጠቁሩበት ቀን ይላል። تسود وجوه أهل الأهواء والبدع ነው የሚለው። ስሜታቸውን ፍላጎታቸውን የሚከተሉ ሰዎች ፊቶች ሲከስሉ አለ። وتبيض ደግሞ وجوه أهل السنة والجماعة ብሎ ነው ኢብኑ አባስ ያስቀመጠው። ሱና የሚከተሉ በጀማዓው ላይ የሚጓዙ ሰዎች ፊቶች በሚያበሩበት ቀን ብለዋል። ታዲያ ይሄ ኢብኑ አባስን ሰለፎች ሁሉ አደራ ያሉት عليكم بالاستقامة والأثر ይላሉ። አደራችሁን አደራችሁን ትክክለኛውን መንገድ የነቢን ዱካ ተከተሉ። وإياكم والبدع ቢድዓን ተጠንቀቁ እያለ ነው ኢብኑ አባስ ሲያስተምር የነበረው። ኢብኑ መስዑድ እንግዲህ አደራችሁን ይላል። ኢብኑ አባስ አደራችሁን ይላል። የሰለፎች ሁሉ ወስያ ለተከታዮቻቸው ከኋላ ለሚመጡት ነቢን ተከተሉ፣ ሱሐቦችን ተከተሉ፣ የእነሱን አርአያ ይዛችሁ ተጓዙ። በዲን ላይ አላህ ያላዘዘውን ሰለፎች ያልሄዱበትን መንገድ አትከተሉ። አዲስ ነገር በዲን ላይ መፍጠር እኮ የአላህ ተገዳዳሪ ሆኖ መውጣት ነው። أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ በሱ ሃይማኖት ነው ብሎ ህግ ነው ብሎ ያላስቀመጠውን ነገር ለእነሱ ህግ ነው ብሎ የሚያስቀምጡ ሰዎች አሉ ይላል። ነቢዩ صلى الله عليه وسلم ን መቃረን ነው። ይህንን በደንብ ማስተዋል አለብን። በዚህ ጉዳይ ላይ መጮህ አለብን። ራሳችንን ለዘብተኛ መሆን የለብንም። ምትለዝብበት ሌላ አጀንዳ ሊኖር ይችላል። ይሄ issue ግን፣ ይሄ ጉዳይ ግን ለድርድር የሚቀርብ አይደለም። ومن يشاقق الرسول من بعد ما تبين له الهدى፣ መልእክተኛውን የሚጨቃጨቅ የሚኻልፍ ቀናው መንገድ ከተገለጸለት በኋላ ويتبع غير سبيل المؤمنين ከሰሃቦች መንገድ ውጭ ሌላ የሚከተል نوله ما تولى በተሾመበት ነገር ላይ እንሾመዋለን፣ በመረጠው መንገድ ላይ ሂድበት እንለዋለን። ونصله جهنم وساءت مصيرا፣ መጨረሻው ጀሃነም እናደርገዋለን። አላህ سبحانه وتعالى ዲንን አሟልቶልናል። ኢብኑ መስዑድ እንዳለው لقد كفيتم ነው፣ አላህ ገልግሎናል። በሁሉም ጃኒብ ብንሄድ ዲናችን የተሟላ ነው። በዚክር በኩል ብትሄድ አዲስ ዚክር አያስፈልግህም። በመቶዎች የሚቆጠሩ ዚክሮች አሉ። أذكار الصباح والمساء የጠዋት የማታ ዚክር አለ። ቤት ስትገባ ስትወጣ የምታደርገው ዚክር አለ። دبر الصلاة የምታደርገው ዚክር አለ።
መጓጓዣ ላይ ስትወጣ የምታደርገው ዚክር አለ። ከባለቤት ጋር ግንኙነት ስታደርግ የምታደርገው ዚክር አለ። መጸዳጃ ቤት ስትገባ ስትወጣ የምታደርገው ዚክር አለ። ስትበላ የምታደርገው አለ። ስትጠግብ የምታደርገው አለ። ስታቆም ምን የሌለ ዚክር አለ? አዲስ ዚክር የሚያስፈልገን ማለት ነው። አንድ ሙብተዲ ተነስቶ እኛ እኮ የተባልነው ዚክር ቆጥረን ሁሉ አንዘልቀውም እኮ። እናድርገው ብንል ብናደርገው ምናልባትም ኢማናችን ሞልቶ በጣም والذاكرين الله كثيرا والذاكرات ከሚባሉ ሰዎች እዛ ደረጃ ላይ እንገባ ነበር። ዛሬ ግን አንዱ ይነሳና ዚክር፣ የሸኾቹ ዚክር፣ የእነንትና ጠሪቃ ዚክር ብሎ የሆነ ኮተት ይጎትትልሃል። ከዛ አልፎ ሰላቱል ፋቲህ የሚባል ቲጃኒዎችን ታውቃላችሁ አይደለ? ሰላቱል ፋቲህ ብሎ በነቢ ላይ የሚደረግ ሰለዋት ከቁርአን ይበልጣል የሚል ያመጣልሃል። ይሄንን ያለ ሰው ሺህ ጊዜ ቁርአን ከመቅራት ይበልጥለታል ብሎ አንዱ ይነሳል። አንተ በሌላ በሙዓመላ በዒድ ጉዳይ ላይ ብንሄድ ዒድ ተቀምጦልናል። ዒድ አልአድሃ፣ ዒድ አልፊጥር ተቀምጧል። ሳምንታዊ ዒድ ተቀምጦልናል። እያንዳንዱ ማህበራዊ ህይወት ላይ ብትሄድ፣ በአቂዳ ጉዳይ ላይ ብትሄድ፣ በማንኛውም ጉዳይ ያልተብራራ ነገር የለም። فقد كفيتم፣ አላህ ገልግሎናል። ነቢዩ አብራርተውታል። ሰለፎች በተግባር ኖረው አሳይቶናል። ከእናንተ በፊት የነበሩ ሰዎች ገላግሏችኋል። ነቢያችን እቺን ምድር ለቀው ሲሄዱ ያላብራሩት ያልገለጹት ነገር የለም። እያንዳንዷን ነገር ተናግረው ነው የሄዱት። ምን አሉ ራሳቸው ነቢ? አቡዘር የተናገረው ሐዲስ ላይ ما بقي شيء يقرب من الجنة ويباعد من النار ይላሉ። ጀነት የሚያቀርብ ከእሳት የሚያርቅ አንድን ነገር የቀረ ነገር የለም إلا وقد بين لكم ያሉት ነቢያችን ለእናንተ ተብራርቶላቸዋል። إنه لم يكن نبي قبلي إلا كان حقا عليه أن يدل أمته على خير ما يعلمه لهم አሉ። ማንም ነቢይ ከኔ በፊት ተልኮ አያውቅም ለህዝቦቹ የሚያውቀውን ኸይር በሙሉ ነግሮ መሄድ ግዴታው ቢሆን እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وينذرهم شر ما يعلمه لهم፣ የሚያውቀውን መጥፎ ነገር በሙሉ ተንትኖ የማብራራት ግዴታ አለበት። وإن أمتكم هذه جعل عافيتها في أولها፣ ኡመታችሁ ኡመተል ኢስላም ሰላሙ በመጀመሪያው ላይ ነው አላህ ያደረገው። የመጀመሪያው ትውልድ አላህ በሰላም ጠብቆት እንዲጓዝ አድርጓል አሉ። وسيصيب آخرها بلاء وأمور تنكرونها፣ ኋላ የሚመጡ ትውልዶች ግን ብዙ መከራና የማታውቋቸው ነገሮች ያጋጥሟቸዋል። ዛሬ ያለንበት ይሄ ነው። እውነተኛ ሐቅን የያዘው ሰው እንደ ባጢል እንደያዘ ሰው፣ ባጢልን የያዘ ሰው እንደ ሐቀኛ የሚታይበት ዘመን ላይ ነው የደረስነው። የነቢን ሱና ተከተሉ ማለት ነቢን እንደ መጥላት፣ ቢድዓ የሚያራምደው ደግሞ የነቢ አፍቃሪ ተደርጎ የሚሳልበት ተጨባጭ ነው ያለው። ነቢ ለኛ ያላብራሩት ያልገለጹት የለም። አቡዘር እኮ በሰማይ ላይ ክንፉን እያንቀሳቀሰ የሚበራ አሞራ አይተናናቅም። ነቢያችን ከሱ የሆነ ነገር ያስተማሩን ቢሆን ይችላል። አይደለም የምድሩን ስለ አሞራው ሁሉ ነግረውናል። ምን የቀረ ነገር አለ በሚል በእንደዚህ አይነት መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉን ነገር ሰልማንን ነቢ ሁሉን ነገር አስተምሯቸዋል ብሎ አንድ ይሁዲ ሲጠይቀው አዎ ሐተል ኺራ አለው። መጸዳጃ ቤትን አገባብ አዎ አስተምረውናል። በመጸዳጃ ወቅት ላይ ወደ ቂብላ እንዳንቅጣጭ፣ ለቂብላ ጀርባ እንዳንሰጥ፣ ከሶስት ባነሰ ድንጋይ እንዳንጠቀም ነቢዩ ሰለላሁ ዐለይሂ ወሰለም አደራ ብሎናል። በቀኝ እጃችን እስቲንጃ እንዳናደርግ ይሄንን ሁሉ ብሎናል ያለ ሶሂህ ሙስሊም ላይ ያለ ሐዲስ ነው። ይሄ የሚያሳየው በአጠቃላይ ሁሉ ነገር ተብራርቷል። ፈማዛ ባዕደ ልሐቅ ኢላ ዶላል። እውነት ከተገለጸ በኋላ ከእውነት ባሻገር ሊመጣ የሚችለው ጥሜት እንጂ ሌላ ነገር ሊሆን አይችልም። ስለዚህ የሰለፎቻችን መንገድ የአህሉል ኢማን ጎዳና ሁልጊዜም የነቢዩ ሰለላሁ ዐለይሂ ወሰለም ሱና የነሱን መንገድ የሶሃቦችን ይዞ መከተል ነው። ይሄ ሰለፎቻችን ሁሉ እኛን አደራ ያሉበት መልእክታቸውን ለሁላችንም አኢመተል መዛሂብን ብናይ አንዳንድ ከሊማቸውን ብንመለከት አቡ ሐኒፋ ረሂመሁላህ عليكم بالأثر وطريقة السلف ይላሉ። አደራችሁን የነቢን አሰር፣ የሶሃቦችን አሰር፣ የሰለፎችን መንገድ وإياكم وكل محدثة ይላሉ አቡ ሐኒፋ። ዛሬ ሐነፊ ተከታይ ነኝ የሚል ነው ቢድዓ ሲያራምድ የምታገኘው። የሻፊዒ ተከታይ ነኝ የሚል ነው ቢድዓ ላይ ተነክሮ የምታየው። እሳቸው وإياكم وكل محدثة ልክ እንደ ሐዲሱ አደራችሁን መጤ ነገር فإنها بدعة ነው ያሉት። ኢማሙ ማሊክ من ابتدع في الإسلام بدعة يراها أنها حسنة አሉ።
በኢስላም ላይ አንድ ቢድዓ ፈጥሮ መልካም ናት ቢድዓቱል ሐሰና የሚል ሰው ካለ فقد زعم أن محمدا خان الرسالة፣ ነቢዩ ሙሐመድ የአላህን መልእክት ምን አድርጓል? አታለዋል ብሎ እንደ ወነጀለ ይቆጠራል። ምክንያቱም አላህ اليوم أكملت لكم دينكم ዲናችሁን ሞልቻለሁ ብሏል። ነቢያችን አጉድለዋል ማለት ነው እያለ እየወነጀለ ነው። فما لم يكن يومئذ دينا فلا يكون اليوم دينا። ትናንት ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም። ሁዘይፋ لا تتعبدوا عبادة لم يتعبدها أصحاب رسول الله صلى الله عليه وسلم ይላል። የነቢ ሶሃቦች ኢባዳ ነው ብሎ ኢባዳ ያላደረጉትን ነገር ኢባዳ ብላችሁ አትከተሉ። እነ ኢማሙ ሻፊ يسقط كل شيء خالف أمر النبي صلى الله عليه وسلم ይላል። የነቢን ነገር የሚቃረን ነገር በሙሉ ውድቅ ነው። ولا يقوم معه رأي ولا قياس ይላል። ምንም አይነት ራእይ ቅያስ የነቢ ሱና ጋራ ተገዳዳሪ ሆኖ ሊቆም አይችልም። فإن الله قطع العذر بقوله صلى الله عليه وسلم፣ አላህ ዑዝር የሚባለውን ነገር ከሁሉም ላይ በነቢ ንግግር ቆርጧል ይላሉ። ኢማሙ አሕመድ رحمه الله የሱና መሰረቶች እኛ ዘንድ አሉ የነቢዩ صلى الله عليه وسلم ሶሃቦች ያሉበትን መንገድ መከተል፣ እነሱን አርአያ ማድረግና وترك البدع ይላሉ። ቢድዓዎችን መተው ነው። وكل بدعة ضلالة ብሎ ነው ያስቀመጡት። بارك الله لي ولكم في القرآن العظيم وسنة نبيه الكريم ونفعني وإياكم بما فيهما من الذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. الحمد لله رب العالمين والصلاة والسلام على رسول الله وبعد. أيها الإخوة، اعلموا أن طريق النجاة واحد وهو في اتباع سنة النبي صلى الله عليه وسلم. فقد قال صلى الله عليه وسلم: تركت فيكم ما إن تمسكتم لن تضلوا بعدي أبدا، كتاب الله وسنتي. رواه الحاكم وصححه الألباني. عباد الله، የመድህን መንገድ አንድ መንገድ ነው። ሰዎች ነጃ ፈላ ሊወጡ የሚችሉበት አንድ መንገድ ነው። ያም የነቢዩ صلى الله عليه وسلم ጎዳና። وأن هذا صراطي مستقيما፣ ይሄ ቀጥ ያለው የኔ መንገድ ነው በላላቸው ነቢይ። فاتبعوه ተከተሉት በላቸው። ولا تتبعوا السبل فتفرق بكم عن سبيله፣ ሌሎችን መጋቢ መንገዶችን አትከተሉ ከዋናው መንገድ ያስወጣቸዋል በል ተብሏል። የነቢዩ صلى الله عليه وسلم መንገድ ግልጽ ነው። ቁርአን ነው፣ ሐዲስ ነው። ነቢያችን ሁለት ነገሮችን ትቼ ሄጃለሁ እናንተ ውስጥ፣ እነሱን ከያዛችሁ መቼም አትሳሳቱም፣ የአላህ መጽሐፍና የኔ ሱና ነው ብለዋል። እድለኛ ሰው ማለት ሰዎች በተለያየ ቢድዓ በሚጨማለቁበት ሰዓት የሱናን መንገድ አላህ እንዲከተል ያደረገው ሰው ነው። ሙፍሊህ ማለት የዳነ ሰው ማለት ቁርአንና ሱናን አጥብቆ የያዘ ነው። ከቢድዓ ከዝንባሌዎች የራቀ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች የነበሩበትን መንገድ አጥብቀን በመያዝ ከነሱ በኋላ የተፈጠረን ቢድዓን በመራቅ ለሱና ያለንን ተቆርቋሪነት ሁላችንም ልናሳይ ይገባል። ቢድዓ የሚሰሩ ሰዎችን ደግሞ ቅድም እንዳነሳ ነው ባገኘነው አጋጣሚ ድርጊታቸው ስህተት መሆኑን አሳምረን ልንነግራቸው ይገባል። እነሱ ለባጢል የዛን ያህል ባንዲራ ሰቅለው ዘራፍ ሲሉ አንተ ለሱና ምን እያደረክ ነው? ራስን መፈተሽ ይገባል። በስተመጨረሻ እንግዲህ አላህ ሱብሓነሁ ወተዓላ ራሱ በጀመረበት እኛንም አደራ ብሎ ያዘዘበት ጉዳይ ያው በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ አንድ ሰለዋት ያወረደ፣ من صلى علي صلاة واحدة፣ አንድ ሰላት በእኔ ላይ ያወረደ፣ صلى الله عليه بها عشرا ያሉት በሱ ላይ አላህ 10 ያወርዳል ብለው ነቢያችን ተናግረዋል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድን አንዘንጋ። የነቢይን ፍቅራችን እሳቸውን በመከተል የእሳቸውን ሱና እግር በእግር እንደነ አብደላህ ብን ዑመር እንደነ አብደላህ ብን መስዑድ በመከተል እንጂ በቢድዓ አይደለም የምንገልጸው። በብዛት በእሳቸው ላይ ሰለዋት በማውረድ ነው። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء وعن بقية الصحابة أجمعين وأنا معهم بمنك وكرمك.
يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. الله يعلم ما تصنعون. الله يعلم ما تصنعون.